ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ዛሬም በአዲስ ርዕስ somehow controversial ነው ወይ ደግሞ ሰው ሳያውቀውም interchangeably በ life ውስጥ እየተጠቀመው ነው ብዬ ያሰብኩትን ለእናንተ ለማድረስ እዚህ ተገኝቻለሁ። አብራችሁኝ ቆዩ። ስለዚህ የዛሬው ርዕሳችን የሚሆነው truth ወይ ደግሞ እውነት የሚለው ላይ ነው የምናተኩረው። እውነት የሚባለውን ስናነሳ basically ከጎኑ as a reference የማይጠፉ term ኦችን ወይ concept ኦችን ማንሳት ይኖርብናል። Clearly እውነት የሚባለውን understand ለማድረግ ማለት ነው። እነዛ የሚባሉት ያው በተቃራኒ አቅጣጫ የሚቀመጠው ውሸት ወይ ደግሞ ሐሰት የሚለውን እናገኛለን። በተጨማሪም ደግሞ ስለ ልክነትና ስለ ስህተት መጥቀስ የግድ ነው ማለት ነው። ያ ማለት ውሸትን ወይ ደግሞ ሐሰትን በግራ በኩል ብንይዛት፣ በቀኝ በኩል ደግሞ እውነትን ብንይዘው ሁለቱም ውስጥ ልክነትና ስህተት እናገኛለን ማለት ነው። አሁን እዚህ ጋር ነው somehow vague ወይ ደግሞ controversial issue የሚነሳው። እንዴት እውነት ስህተት ሊሆን ይችላል ብሎ ሰው ያነሳል። ለምን ትዋሻለህ የሚል ወይ ደግሞ ውሸት ተናግሯል የሚባልበት አካባቢ ካለ ያ ውሸት የተናገረው personality ስህተት ነው ማለት ነው። By default የሰው አተያይ እንደዛ ነው። እውነት የሚናገር ደግሞ ልክ ነው ነው። ግን እንደዛ አይደለም። It's all about perception እና context ነው ጉዳዩ። ነባራውን ማንጸር ይጠበቅብናል። ያኛው ነገር really እውነት የሚባለው ነገር ልክና ስህተት ለመሆኑ context ኡ ነው የሚወስነው። በዛውም ልክ ውሸት የሚባለውንም በውስጡ ልክነትና ስህተት ልናገኝ እንችላለን ማለት ነው። ስለዚህ directly እውነት ማለት ልክ አይደለም፣ ውሸትም ማለት ስህተት አይደለም የሚለውን እንግዲህ እንረዳ ማለት ነው። Somehow Bible ላይ የተጻፈው ነገር ስህተት ነው ብዬ አላስብም። ምክንያቱም contextualize ነገሮችን አድርገን እንድንረዳው በጊዜው ባሉ ነቢያቶች ወይ ደግሞ ጸሐፍቶች ተጽፏል። ነገር ግን እኛ ጋር ሲመጣ somehow contextualize ማድረግ ይጠበቅብናል ብዬ አስባለሁ። ለምን ይሄን አልክ ካላችሁኝ፣ እውነት እንግዲህ ለፍጡሮች በ time space energy framework ውስጥ ለምንኖር ለእኛ ፍጡራን የተሰጠች ናት እውነት ማለት፣ which is ፍጡር ናት ማለት ነው። ፍጡር ደግሞ የፈጣሪ character ሊሆን ይገባል ብዬ አላምንም። ነገር ግን በዘመኑ በዛ መልኩ የተገለጠበት የራሱ አውድ አለው። አውድ አለው ማለት somehow ክርስቶስ ለእኛ እንድንግባባበት ለእኛ ቋንቋ እንዲሆነን ነው truth የሚለውን የሰጠን እንጂ directly እሱ ነው ማለት አይደለም። አሁን በዛ በኩል ያለውን የሃይማኖታዊ ወግ ሳይሆን እኔ ላብራራ ወይ ደግሞ explain ላደርግ የመጣሁት what is truth የሚለውን ነው። ነገር ግን ከሃይማኖታዊ እይታም በዚህ መልኩ የሚረዳ ሰው ስለሚኖር እሱን somehow በተወሰነ መልኩ neutral በሆነ mentality ወይ አረዳድ እንዲሰማኝ ለማድረግ ነው ወይ ደግሞ እንዲሰማኝ ለማጠየቅ ነው። ታዲያ truth ስንል በውስጡ ቅድም እንዳልነው ስህተትም ልክነትም እናገኛለን ስንል ምን ማለታችን ነው? Really እንበል እንግዲህ እውነት ማለት ስለ existence ነው የምናወራው። Refer የሚያደርገው አንድ ነገርን exist ማድረጉን ነው። ለምሳሌ በዚህ ሰዓት እኔ ለእናንተ ያለኝን thought ያለኝን principle address እያደረግኩኝ ነው። እናንተ ደግሞ በተቃራኒው አቅጣጫ ባላችሁ ዲጂታል መስኮት እኔን እያያችሁኝ ነው፣ ሀሳቤን እየተረዳችሁ ነው ማለት ነው። ይሄ communication ሲመዘን እውነት ነው፣ which is exist አድርጓል ማለት ነው። የምርም እውነት ነው። ልክ ይሁን ስህተት ግን after existence ሚዛን ላይ ወጥቶ ነው የሚታየው ማለት ነው። ምክንያቱም እኔ trash የሆነ ነገር እያወራሁኝ ከሆነ እናንተ ጋር ገብቶ ሊበጠብጣችሁ ወይ corrupt ሊያደርጋችሁ ስለሚችል ያ እውነት ስህተት ሆኖ እናገኘዋለን ማለት ነው። ስለዚህ ያ exist ማድረጉ በራሱ ልክም ስህተትም አያስብለውም ማለት ነው። በዛውም ልክ እናንተ በዛ ዳር ሆናችሁ የምታዳምጡኝ ነገር እናንተ ውስጥ ገብቶ የሚፈጥረው ነገር ስለማይታወቅ የሚፈጥረውን ነገር ተገን በማድረግ ነው ስለ ልክነትና ስለ ስህተት የምናወራው ማለት ነው እንጂ directly እውነት exist ስላደረገ ልክ ነው ማለት አይደለም ማለት ነው። በሌላ በኩል እኔ ተፈጥሬያለሁ፣ ስለተፈጠርኩኝ አድጌያለሁ። በዚህ ሰዓት ላይ conscious ሆኜ ሀሳቦችን deliver ማደርግበት stage ላይ ደርሻለሁ። ያ እውነት ነው። ነገር ግን ውስጤ የሚመላለሱት ሀሳቦች ልክ ይሁኑ ስህተት ባሉት contextualize የምናደርግባቸው የልክነትና የስህተት መለኪያዎች ተመዝኖ እንደየአውዱ ወይ ደግሞ እንደየማህበረሰቡ አተያይ የሚፈረድበት ይሆናል ማለት ነው። Junk ነገር ካወራው ይሄ ሰውዬ ስህተት ነው፣ ለእኔ አይጠቅመኝም፣ ስለዚህ ላሳልፈው ሊል ይችላል። አንደኛው ደግሞ እኔ እወደዋለሁ፣ አስተሳሰቡ ተመችቶኛል፣ የሚያወራው ነገር ልክ ነው ብሎ የተረዳ ደግሞ ሊቀበለው ይችላል ማለት ነው። ስለዚህ እንደየሰው perception ልክነትና ስህተት የሚመዘን ነው። እንደየሰው ብቻ አይደለም፣ እንደየሰው ብቻ ሳይሆን በማህበረሰብ ደረጃ ይሄ collective consciousness የምንለው ማለት ነው። በዛ ደረጃ ማህበረሰቡ የሚቀበለው truth አለ። I mean የሚቀበለው የልክነት መለኪያዎች አሉ ወይ ደግሞ የስህተት መለኪያዎች። ለምሳሌ በዚህ ሰዓት ላይ አሁን ከ gayism እና ከሌዝቢያን ጉዳዮች ጋር በተያያዘ ወይ ከ transgender ጋር በተያያዘ የእኛ society ፍጹም ሊቀበለው የማይችልበት state ላይ ነው ያለው አሁን በዚህ ሰዓት ላይ። ለዛ ነው የተለያዩ አይነት dimension ኖች በ social media ሲሰነዘሩ automatically reject የሚያደርገው ወይ ደግሞ confront የሚያደርገው ማለት ነው። ያ ማለት ልክነትን የመዘነበት የራሱ አውዳዊ ወይ ደግሞ cultural የሆነ ወይ rituals፣ cultural የሆኑ rituals ኦች አሉት ማለት ነው። ሃይማኖትም ያልሆነ በባህል ደረጃ ሁሉንም ሃይማኖቶች ያስተሳሰረ፣ ሁሉንም ግለሰቦች በኢትዮጵያዊነት ያስተሳሰረ የራሱ የሆነ consciousness አለው፣ I mean collective consciousness አለው ማለት ነው። ስለዚህ በዛ አይነት ሲለካ gayism የሚባለው exist አድርጓል፣ እውነት ነው። በዓለም ደረጃ በጣም ብዙ አይነት ነገሮች እያየን ነው አይደለ? በዲጂታል መስኮት። ስለዚህ ያኛው ነገር exist ማድረጉ ግልጽ ነው። ስለዚህ exist አድርጓል፣ which is እውነት ነው ማለት ነው። ግን ያ እውነት ልክ ይሁን ስህተት በየ culture ኡ dimension የ perception ልክ የሚለካ ነው ማለት ነው። ሰውነትም አንዱ context ነው፣ ሰው መሆንነት ማለት ነው። ከሰው መሆንነት አንጻር ሲለካ ፍጹም ስህተት፣ ፍጹም rejectable የሆነ ጉዳይ ሆኖ እናገኘዋለን ማለት ነው። ስለዚህ exist ማድረጉ በራሱ ልክም ስህተትም አያስብለውም ማለት ነው። በዛ dimension ያለውን ደግሞ እኔ ወደ ውሸት ወይ ደግሞ ሐሰት ወደሚለው ጋር እንምጣ። ለምሳሌ በእኛ ሀገር ብሂል ዋሽቶ ማስታረቅ የሚባል ነገር አለ። ዋሽቶ ማስታረቅ የሚባለው ነገር የመጣው ለምንድን ነው? At that time አንድ ባልና ሚስቶች ወይ ደግሞ የሆኑ ባልና ሚስቶች ተጣሉ እንበል። የሚያስማማቸው ሽማግሌ ምናልባት ከሷም ከሱም ሀሳቦች የተሰነዘሩትን ሀሳቦች በተለያየ ቦታ ላይ አዳምጧቸው ከዛ ሁለቱም በአንድ ክበብ ደግሞ አድርጎ ሊያስታርቅ ሲያስብ ምናልባት ባልየው ብቻውን ሆኖ የነገረውን ነገር directly ላያወራው ይችላል። ሚስቲትም ብቻዋን ሆና ለእሱ የነገረችውን directly ላይዘረግፈው ይችላል። መጥኖ ሽማግሌ ነውና ለማስማማት ስለሆነ ያሰበው መጥኖ ከሱም ከሷም ሊስማሙበት የሚችሉበትን ጉዳይ ብቻ አጉልቶ እንዲስማሙ ያደርጋል ማለት ነው። ምናልባትም ሊዋሽ ይችላል በዛ ቦታ ላይ for the sake of what purpose ኡ ምንድነው የውሸቱ ማለት ነው? ማስታረቅ እነሱን ማለት ነው። እነሱን ማስታረቅ የሚባለው ከሆነ purpose ኡ፣ ስለዚህ purpose ኡ ነው የሚታየው ለማለት ነው። Purpose ኡ እሱ ከሆነ መዋሸት ልክ ሆኖ እናገኘዋለን ማለት ነው። ነገር ግን አንዳንድ ቀጣፊዎች ደግሞ አሉ። ዋሽተው ሰው የሚያጣሉ፣ ዋሽተው ሰው የሚያስገድሉ፣ በጣም ብዙ corrupt ያደረጉ ጉዳዮችን የሚያደርጉ ደግሞ ስህተት ሆነው እናገኛቸዋለን ማለት ነው። ስለዚህ by default ውሸት ስለተዋሸ ብቻ ልክም ስህተትም ነው ማለት አንችልም። ስለዚህ after በሆኑ ሚዛኖች ከተመዘነ በኋላ ነው ስህተትም ልክም የሚባለው ማለት ነው። ስለዚህ የእውነት እና የውሸት clear የሆነ distinction በዚህ መልኩ እንዲገባችሁ ይሁን ማለት ነው። ስለዚህ አንድ ሰው ዋሸ ሲባል ስህተት ነው እንዳትሉ ማለት ነው። Directly ስህተትነቱ ከዛ በኋላ ባሉ constraint ኦች ተለክቶ ነው የሚወሰነው ማለት ነው። እውነትም ሲባል በዛው ልክ ነው ማለት ነው። ስለዚህ ወደ ቅድሙ issue እዚህ ጋር ማምጣት ይገባኛል። እግዚአብሔር ወይ ደግሞ ፈጣሪ እውነት ነው ሲባል አሁንም literal በሆነው meaning ኡ ስህተት ነው ብዬ አልወስደውም። ነገር ግን contextualize አድርጌ በአሁናዊ ዘመንን ዋጁ ስለሚልም በአሁናዊ ፍቺ ወይ ደግሞ filter አድርጌው እውነት ምን ለማለት ፈልጎ ነው፣ በዛ ሰዓትስ የጻፈው አንድ ነቢይ ወይ ደግሞ አንድ ጸሐፍቶች ወይ spiritual ጸሐፍቶች ማለት ነው በምን አይነት አውድ ነው እንድንረዳላቸው የፈለጉት የሚለውን ካጠየኩኝ በኋላ ነው። በዚህ ጎን ደግሞ ልንረዳ የሚገባው ነገር ምንድን ነው? አምላክ ለእኛ የሚገለጥ በእኛ ልኬት ነው ማለት በእኛ consciousness፣ በእኛ framework፣ በእኛ እሱን የመረዳት አቅም ልክ ነው የሚገለጥልን ማለት ነው። ስለዚህ እሱም truth የሚባለውም በእሱ context እና በእኛ context ይለያያል ማለት ነው። It's all about perception። እኛ እንደ ፍጡር ነው perceive የምናደርገው፣ እሱ ደግሞ በፈጣሪ angle ነው perceive የሚያደርገው። ስለዚህ ሁለቱ dimension ኖች በራሳቸው በመሀል time፣ space፣ energy የሚባሉ filtering ወይ ደግሞ challenge ኦች ወይ ደግሞ barriers ኦች ስላሉ እነዛ በራሳቸው በፈጣሪና በፍጡር መካከል ያለውን distinctive የሆነ ልዩነት ያስረዱናል ማለት ነው። ስለዚህ እውነት፣ ሐሰት፣ ልክነት፣ ስህተት የሚባሉትን በዚህ መልኩ እንድትረዱት ይሁን። እንግዲህ ለዛሬ አዘጋጅቼ ያቀረብኩላችሁ ይህን ይመስላል። እስከሚቀጥለው ድረስ ሰፋ ማድረግ ይቻላል። እንደሌላውም እንግዲህ ንጥት ባለ ሁኔታ ተረዱት ለማለት ነው። ያው simple logic ነው፣ ግን ያው ያልታየ በአብዛኛው collective consciousness ውስጥ ወይ ደግሞ በማህበረሰቡ ዘንድ ደግሞ clearly ያልተረዱት ወይ በብዙ አይነት መልኩ interchangeably እየተጠቀሙበት ያለው ጉዳይ ስለሆነ እንዲጠራ ከመፈለግ ነው። ምክንያቱም እንዲህ እንዲህ አይነት ጉዳዮች በ life ኣችን ውስጥ ሲገቡ የምር genuinely ከተረዳናቸው life ኣችንን ማስተካከል የምንችልበት understanding ይኖረናል እና በዛ መልኩ ራሳችንን cultivate እንድናደርግ ነው። ስለዚህ ለዛሬ አዘጋጅቼ ያቀረብኩላችሁ በእውነት ጉዳይ ላይ ይሄን ይመስላል። ወደፊት ደግሞ እያየን ምንጨምር ይሆናል። እስከዛው ድረስ ሰላም ቆዩ።